ጠዋት ሄዱ። ወደ 7-8 ሰዓት አካባቢ መጡ። እንዲህ የግመል በጠጥ ይዘው እንዲህ፣ አዎ፣ አንድ ሁለት እፍኝ ይዘው መጡ። ያንን ምን አንድ ነገር ጨመሩበት፣ እግረ መንገዳቸውን ቅጠል ያ ተፈጨ፣ ተደቆሰ፣ ተነፍቶ በደንብ። ከዛ በኋላ ትንሽዬ ቅቤ ተደርጎ ያቺ ተቀባች፣ እፍን ተደርጋ ታሰረች። ከ7 ቀን በኋላ ተከፈተች።
ደፍኗል።
ቆይ።
ወሸባ፣ ውሸባ፣ ቀሳ፣ ሀገርኛ እውቀትና ባህላዊ ሕክምና። አንጋፋው ደራሲ ኃይለ መለኮት መዋዕል መቼስ ሲበዛ ወግ አዋቂ ነው። ገራሚ ታሪኮችን አጫውቶናል።
የዚህ እኮ መድኃኒቱ ቀላል ነው አሏት። እንዴት ሆኖ? ይኸው እኮ 6-7 ዓመቱ እንደዚህ ሆኖ ኋላ ዝንጀሮ የሚገልለዎት ያገኛሉ አሉ። እንዴ ሞልቶ ደግሞ ዝንጀሮ እዚህ አርበ ረቡዕ ማለት ከአስመራ 10 ምናምን ኪሎ ሜትር፣ 12 13 ኪሎ ሜትር ሄደ መዓት ዝንጀሮ ግመሬ ነው ያለው። እሱን ያስገድሉ፣ የተገደለለት እኔን ይጥሩኝ የደጅ ያሳድሩትና ተገደለ ያ ዝንጀሮ። የዝንጀሮ ቂጡ የጠባሳው አለ አይደለ?
ቀዩ መላጣ።
አዎ፣ እሱን ቅፍፍ ያደረጉና የላይኛውን በመንፏቀቁ የተነሳ ያ ለስላሳ የሚመስለን እንደ ቆዳ ነው የሚገፈፈው። እሱን ቀፎ አውጥተው የበግላት ይመስላል። ጮማ ነው፣ ቅልጥ ያለ ጮማ። በሱ ተይዞ መጣ። ተይዞ መጣና ወረቀቱ ዘይት ውስጥ የተነከረ ነው የሚመስልህ።
ክቡራትና ክቡራን ተመልካቾቻችን አብዝተን መጠንቀቅ እንጂ ልንሸበር አይገባም። በነገራችን ላይ ኢንተርናሲዮናል ከተሰኘው ዓለም አቀፍ የወዛደሮች መዝሙር ላይ አንድ መስመር ትውስ አለኝ። ሁሉም ዘብ ይቁም በቦታው የሚል። አሁን ሁላችንም በያለንበት ዘብ እንቁም። ከተጠነቀቅን እናልፈዋለን። ከጸሎት ጋር አብረን እንሻገረዋለን። ጤና ይስጥልኝ፣ እንደምን ሰንብታችኋል? ቃላቶቹ ላይ ነው የትኞቹን መጠቀም አለብን? አሁን እኔ እናንተ ስንጠቀም ወሸባ እያልን እንጠቀም ወይስ ውሸባ?
ውሸባ ይቀለናል ላነጋገር።
ኧረ እሺ፣
ግን ለአድማጮቻችን ለተመልካቹ እንዲሆን ሶስቱንም ቃል ነው።
ወሸባ። አዎ
ወሸባ፣ ውሸባ፣ ውሽባ፣ ስድስተኛው ፊደል ሳድስ እና ውሸባ ይሁን።
አዎ አዎ፣ ያደክማል ይህን ሁሉ መጠቀም።
እኛ ለምን ጣጣ እንገባለን? እንግሊዝ አዎ፣ እንደ ፈረንጅ አዎ፣ እንደ ፈረንጅ spelling ቆጠራ አያስፈልገንም።
ወሸባ እንበለው፣ አንተ ውሸባ በለው፣ እኔ ወሸባ ልበለው፣ እንካፈለው። አዎ አዎ።
ስለዚህ
በነገራችን ላይ ጋሽ ኃይለመለኮት ቀሳ የሚል ፍችም አግኝቻለሁ። ቀሳ ወጣ ተጋቦት በሽታ ስላለበት ለብቻው ተገለለ፣ ተለየ፣ ገለልተኛ የሆነ ስፍራ። ሀበሻ መዝገበ ቃላት ነው የሚለው።
አዎ
የደስታ ተክለወልድ የአማርኛ መዝገበ ቃላት ግን እጅጉን አስገርሞኛል። ምናልባትም የገረመኝ አሁን ካለው ሁኔታ ጋር ተያይዞ የተፈጠረብኝ ስሜት ሊሆን ይችላል ብዬ ነው ያሰብኩት። እንዲህ ይላል። ቀሳ እብ፣ ቅድም እንዳልከው ዕብራይስጥ፣ ቃጻህ ለየ ይልና ቀሳ ብቻ፣ ብቻነት፣ ልዩነት፣ ፈረንጆች quarantine ከሚሉት ጋር ይስማማል በማለት ይገልጸውና ወረድ ብሎ ደግሞ ቀሳ ወጣ፣ ከቤት ወደ ዱር ሄደ፣ በደን ተቀመጠ፣ ተኛ፣ ታመመ፣ ከቤተሰቡ ተለየ፣ የሚጋባ በሽታ ተስቦ ስለያዘው በማለት ይደመድማል።
አዎ አዎ
በጣም የገረመኝ ደስታ ተክለወልድ ፈረንጆች quarantine ከሚሉት ጋር ይስማማል ብሎ ነው የገለጹት።
አዎ በትክክል ፈረንጆቹ ይህንን ውሸባን ከኛ ይውሰዱት ወይም ደግሞ ከየት እንዳመጡት አናቅም።
ቀሳ
ምናልባትም አፍሪካዊ ባህል ስለሆነ ዘርፈውና ሰርቀው ከወሰዱ በኋላ የኛ ነው ይላሉ። ይሄ quarantine የሚለው ቃል ከዚህ ጋር እንዴት እንደሚያያዝ ሌላ የማብራሪያ ቃል አለ።
እሺ፣
በጣሊያንኛ ወይም ደግሞ በላቲንኛ uno due tre quattro ይላል።
ኳትሮ
አራት ማለት ነው። 40 ላይ ሲደርሱ quaranta ይሉታል። 40 ማለት ነው።
40።
አዎ፣ እነሱ ሀገር የዚሁ አይነት የውሸባ ድርጊት ከዛሬ ስንት መቶ ዓመት እንደሆነ ታሪካቸው ውስጥ ነበረ እና የመጨረሻው የመወሸቢያ ትልቁ ቀን ወይም ደግሞ ከወሸባ የምትወጣበት ቀን quaranta giorno ይሉታል። Giorno አንድ ቀን ማለት ነው። 40 ቀን ለብቻው ተገልሎ የሚቆይበትን ቦታ ነው። የኛዎቹ ደግሞ ሀገራዊ ወይም ደግሞ አፍሪካዊና ኢትዮጵያዊ የሆነው ሊቃውንቶቻችን ደግሞ ከነወጌሾቻችንና ከመድኃኒት አዋቂዎቻችን ጋር ይህንን ቀን የመጨረሻው ብዙ ቀን 40 ቀን ነው። እንዲያውም የውሻ እብደት በሽታ rabies በሚይዘው ጊዜ ሉዊስ ፓስተር ህመሙን አግኝቶና ተመራምሮ ህመም ከመፍጠሩ በፊት እዚህ ሀገርም የሚዳንበት መንገድ ነበረ፣ ያድኑ ነበረ።
ይድን ነበረ።
የሚድንበት አለ፣ የማይድን አለ።
የሆኑ ቀናት ካለፉት በኋላ አስቸጋሪ ነበረ።
አዎ፣ ህመሙ ከተሰራጨ በኋላ ወይም ወደ አእምሮ ከወጣ በኋላ ሰውየው ማዳን አይቻልም።
እንደው እንዴት እንደው ክፉ ክፉ እንደሆነ ስዕላዊ መግለጫው ብርሃኑ ዘሪሁን መጽሐፍ ላይ ነው፣ ማዕበል ላይ ያገኙት።
አዎ አዎ፣ በጣም አደገኛ ነው ደግሞ።
አይተህ ታውቃለህ? እንዲህ አይነት አይተህ ታውቃለህ? አጋጥሞ?
አዎ አውቃለሁኝ። የሚጮህ ሰው በሰንሰለት ታስሮ በገመድ በመጫኛ ተጠፍሮ ከግንድ ጋር ይሄን አገር ቤት አውቃለሁኝ።
አዎ አዎ አዎ
እና ህመሙን ያውቁታል። ይሄ hydrophobia እንዳለበት ጸላኤ ማይ ውሃ ጠል ይሆናል።
ውሃ አዎ አዎ አዎ
Hydrophobia ውሃ ጠል ነው የሚሆነው። እና ይሄንን 40 ቀኑን ከኛ የመጨረሻ 40 ቀን ጋር አውሮፓውያንም የጥንቶቹ አውሮፓውያን በዘመኑ ሮማውያን ወይም ደግሞ Anglo Saxons በዚህ ቃል ይጠቀሙ ነበረ። ደስታ ተክለወልድ ደግሞ ዘመናዊ ትምህርት የተማሩ ሰው ናቸው።
አዎ በጣም።
Quarantine ን በደንብ አድርገው ያውቋታል። አዎ። ስለዚህ quarantine ከቤት ወጥቶ ሄደ የምትለዋን ቃል እንተርጉማት እዚህ ላይ ከሌላ መጽሐፍ ላይ የተገኘች ነች።
አዎ
ይቺ ደግሞ ጥንት የአንዱ የጀግንነት ማሳያና ምልክት የዱር አራዊት ገሎ መምጣት ነው።
አውራሪስ መግደል አዎ አዎ
እና ቀጭኔ ትገላለህ፣ አውራሪስ ትገላለህ፣ አንበሳ ትገላለህ፣ ዝሆን ትገላለህ፣ ወዘተርፈ እንስሳት አይነት ትገላለህ። በህብረተሰቡ ዘንድ የሚሰጥህም ማዕረግ አንበሳ ገዳይ፣ ዝሆን ገዳይ፣ ቀጭኔ ገዳይ፣ አውራሪስ ገዳይ ተብሎ ነው።
አዎ አዎ
የዛ ገዳይ ሚስት ወንዝና ጅረት ምንጭ በምትሄድበት ጊዜ ውሃ ልትቀዳ ቅድሚያ አላት።
አዎ አዎ
የጀግና ሚስት ናት። ስለዚህ እነኚህን መሰሎቹን አራዊት በምትገልበት ጊዜ ወይም ደግሞ ለአደን በምትሄድበት ጊዜ ሳምንት ልትቆይ ትችላለህ፣ 2 ሳምንት፣ ወር ልትቆይ ትችላለህ። አጋር ሊኖር ይችላል፣ ተከታይ አውሬ አጥቅቶ የሞትክ እንደሆነ መርዶ ነጋሪ ሊሆን ይችላል። እሱም አብሮ ከሞተ ሬሳህ ይገኛል፣ ወይም ደግሞ አውሬ ይበላዋል።
አዎ አዎ
ሄደው አራዊት የሚገኝበት ቦታ ሲደርሱ መወሸቢያ ቦታ ያበጃሉ፣ ጉድጓድ ይቆፍራሉ። ጉድጓድ ይቆፍሩና ይምሱና እንደ ቀበሮ እዛ ውስጥ ያደፍጣሉ። ስለዚህ የእንስሳቱን ጠረን በአዳኞቹ ያውቁታል። እኔ እንኳን አሁን አገር ቤት የጅብ አውቃለሁ። ጅብ አካባቢው ሲያልፍ ቅርናታም ነው፣ ይገማል። ስለዚህ ጅብ አለፈ። አንበሳ ሽታም እንደዚሁ ነው። 6 ኪሎ ሄደ። አዎ አንበሳ ሽታ 6 ኪሎ እዛ እንስሳት ምንድነው ማስቀመጫ አንበሳ ግቢ ሄደህ እዛ አካባቢ አሽተህ ከሆነ ከዚህ ቀደም ልብ አላልከውም እንጂ ይሸታል።
አዎ አንበሳ ግቢ zoo አዎ አዎ
የራሱ ጠረን አለው። ሁሉም እንስሳት የራሳቸው ጠረን አላቸው። የቤቱ ውሻም የራሷ ጠረን አላት።
አላት።
አዎ ሁሉም አላቸው።
አዎ አዎ
እና አዳኞቹ አንድ በቃፊር ያውቁታል። መጥቶላችኋል የምትል ዋሽንት ቢጤ ይነፋል፣ ወይም ደግሞ ጅራፍ ቢጤ ከሩቁ ያጩሃል፣ ወይም ደግሞ አንድ ምስጢራዊ ምልክት ይሰጣል።
አዎ
በፈረንጅኛው ኮድ እንደሚባለው አይነት ይሰጣል።
አዎ
ተጠንቅቆ ወጥቶ ከዛ ከተደበቀበት ከተወሸበበት ቦታ ወጥቶ ያንን የሚፈልገውን አራዊት በለስ ከቀናው ገሎ ያ እንግዲህ አካኪ ዘራፍ እያለ ይመጣል። ጉሮ ወሸባዬ አሁን ጉሮ ወሸባዬ ሌላ ናት።
አዎ ጉሮ ሸባ ወሸባ ሌላ ናት።
ይቺ ሌላ ነች።
አዎ አዎ
ይቺ የኔ ቆንጆ፣ የኔ ሸጋ፣ የኔ ምልምል ነው፣ የኔ ባዘቶ ገላ ማለት ናት። ያቺ ለብቻዋ ናት።
አዎ አዎ
እሷን ለሙዚቀኞች እንተዋታለን። እና የዚህም አይነት የዱር quarantine አለ። ከቤቱ ወጥቶ ሄደ፣ ከቤቱ ወጥቶ ተቀመጠ፣ ስንቁን ሰንቆ ሄደ እና በሰውን እያበሰበሰ በላ ብለህ የምትገልጽበት አለ።
አዎ አዎ
ስለዚህ quarantine ማለት በአንድ ችግር ምክንያት፣ አሁን ወደ ዋናው ስንመጣ ችግር ምክንያት ተላላፊ በሽታ ወይም ደግሞ ህመም ከአንዱ ወደ ሌላው እንዳይጋባ ሰውየውን አግልለህ ወይም ደግሞ ለብቻው ከቤትህ ውጪ የምታቆይበት ነው።
አዎ
እዚህ ላይ የእጅህ ስፋት ይለያል። የእጅህ ስፋት ማለት ያለ ሀብት መጠን፣ ግቢህ ትልቅ ከሆነ ባለ ሁለት ባለ ሶስት አጥር ሽምጥ አጥር ከሆንክ እና እዚህም እዚያም እዚያም ጎለት ጎለት ያሉ ቤቶች ካሉህ እዚያው ግቢ ውስጥ ልትወሽበው ትችላለህ።
አሃ እዛው ግቢ ውስጥ quarantine ማድረግ ትችላለህ።
አዎ፣ ይሄ እንግዲህ የግቢ quarantine እንበለው፣ quarantine እዛ ይደረጋል።
አዎ አዎ።
ይሄ ደህና ሀብት ያለው ነው፣ ንብረት ያለው ነው። የጎተራ ቤት ለብቻ ይኖረዋል፣ እልፍኝ ይኖረዋል።
እንዴት አይነት ህመሞች ሲያጋጥሙ ነው?
አደስ አዎ፣ ይሄ አንዱ እንግዲህ ወደ ልጅነት ልመለስ።
እንዴት አይነት ህመሞች ሲያጋጥሙ? አዎ እሺ።
ቂጥኝ አለ፣ እንደገና ባምቡሌ የሚባል አለ።
አዎ VD venereal disease የምንላቸው የአባላዘር በሽታ።
እንደዛ ከያዘው አዎ፣ እነኚህ አባለዘር በሽታቸው የሚጠሩ አሉ።
አዎ
ፈንጣጣ አለ። አሁን ፈንጣጣ ነው በደንብ የማውቀው፣ ቂጥኝን ነው የማውቀው እኔ አገር ቤት እንደዛ ያደረጓቸውን።
እሺ እሺ
እንደገና ኩፍኝ አለች ማሬ የምትባል፣ እነኚህ ይተላለፋሉ።
እሺ
እንደገና ደግሞ አሁን ስሙን አጣሁት። ይህ እንግዲህ የምናወራው አሁን ከ55 ዓመት በፊት ገደማ ያለ ነው።
የነበረ አዎ አዎ እሺ እሺ አዎ
አሁን ማወራ ከነገረ ትዝታ ነው፣ ከመዝገብ ቤት እያመጣን ነው። ስለዚህ በዛን ዘመን እንደዛ የሚታመሙ ሰዎችን ቅድም እንዳልኩ ባለጸጋ ከሆነ ግቢው፣ እንዲሁ ደግሞ ኑሮው ባተሌ ከሆነ ደግሞ መታመሙ ከታወቀ ከቤተሰቡ ለይተው፣ ሴትም ልትሆን ትችላለች፣ ወንድም ሊሆን ይችላል።
አዎ እሺ አዎ
እድሜ ገደብ የለውም።
ህፃንም ሊሆን ይችላል።
አዎ፣ በሽታው ከመጣ መቼ ይለያል?
አዎ
እንደ ጉም አይደል አንዴ የሚሄደው።
አዎ
ስለዚህ እንዲህ እንዳሁኑ ወረርሽኝ አይነት ለብቻው ነው። ከአንድ ግለሰብ ደግሞ ወደ ሌላ ግለሰብ ቤተሰብ ውስጥ እንዳይተላለፍ የምትከላከለው የዛ አይነት ነው። የዛ አይነት quarantine የማይገባው አንዱ ማህበራዊ quarantine የሚገባው የአካል ደዌ በሽታ እሱ አንድ አካባቢ ነው የሚኖሩት። ይሄ ከሌላ ጋር መቀላቀል የለበትም።
አሃ አዎ
ስለዚህ ይህንን ፈንጣጣ የያዘውን፣ ኩፍኝ የያዘውን፣ እንደገና ደግሞ ይህች ማርዬ የምትባለው አንድ ከኩፍኝ ጋር እነኝህን የመሳሰሉት ቤት ይሰራል። ባዶ ቤት ካለ እንዲህ ባዶ ቤት ላውሪያ የማያጋልጥ ያየሁት ነው። እንግዲህ እዛ ኮምቦልቻ አካባቢ ነው። ይሄ በነገራችን ላይ አካባቢው መግለጽ ያስፈልጋል።
እሺ እሺ
እዚህ ደሴ ለደሴ 25 ኪሎ ሜትር ገደማ ሲቀር እዚያ ነው ልጅነቴ ከ4-5 ዓመት ጀምሮ እስከ 11 ዓመቴ ገደማ ድረስ ዋናዋ የልጅነቴ መዝገበ ሕይወትህ የምትመሰረትበት።
እሺ እሺ እሺ
ስለዚህ እዛ ባዶ ቤት ካለ እዛ መጀመሪያ ታጥኖ ጸድቶ፣ አዎ እበት ተለቅልቆ እና ወይራውን፣ ሬቱን፣ ጡንጁቱን፣ ሌሎችም እጽዋት አሉ።
ቤቱ
እነዚህ ሁሉ ይንቦለቦሉለትና ቤቱ ጠረኑ ሲለውጥ እንደው ዝም ብለህ ወስደህ ጣለው አይደለም። ከከፍተኛ ጥንቃቄ ጋር እዛ ይወሰዳል። ሲወሰድ ምግብ መውሰጃው ሰፌዱ ይለያል፣ ጣባው ይለያል፣ ሌሎችም የሚመገብባቸው እቃዎች ይለያሉ።
የብቻው የእሱ ብቻ ይሆናሉ።
አዎ ሲመጡ ደጅ ነው የሚቀመጡት፣ ይቀመጣሉ። አንድ ሰው ነው የሚመደበው። ያ ሰው እነኛን በፈላ ውሃ አጥቦ አዘጋጅቶ በነዛዎቹ ደግሞ እዛችሁ ቤቱ በራፍ ላይ ወስዶ ያስቀምጣል፣ ያስቀምጥለታል። ያችን ምግቡን ወደ ውስጥ ይወስዳል። እየጠናበት ከሄደ አንድ ሰው ስለሚያስታምመው ራሱን ጠብቆ ያችን ቤቱንም ያጸዳዳለታል። መጸዳጃ ሁለት ቦታ ይሰራለታል። አንዱ ያው የተፈጥሮ ፍላጎት አይደል፣ መጸዳጃ መቀመጥ አለበት።
አዎ
ሰፋ ያለ ቦታ ከሆነ እቤቱ ውስጥ ይማስለታል፣ ይቆፈርለታል፣ እዛችሁ ይቀመጣል። ከዚያ ክዳን አላት፣ ድንጋይ፣ ጠፍጣፋ ድንጋይ ትከደናለች፣ እንጨት ትከደናለች፣ እንዳትሸት ምንም እንዳትል። ሁሌ ጢስ የማይለየው እንደዚህ አይነት ሽታ እቤቱ ውስጥ እንዳይመጣ ለማድረግ ነው። አንዱ ይሄ ምክንያት ነው። ሁለተኛው ማታ ወጣ ብሎ ለፀሐይ አይጋለጥም። እንዲህ አይነቱ ሰው ወጣ ይልና እንዲህ ወደ ጓሮ አንድ 10 ክንድ 20 ክንድ ሄድ ብሎ ጉድጓድ ተቆፍሮለት ይዘጋጅለታል።
አሃ
እዛች በጊዜ ተጸዳድቶ ይገባል። በጊዜ ያልኩበት ቃሉ ምንድነው? ማታ ከሆነ ምሽት ከሆነ ገጠር ነውና እንደ ጅብ ቢወስደውስ አዝሎ ቢሄድስ ችግር ነው።
አውሬ ሊተናኮል ይችላል። አዎ አዎ
ስለዚህ የዚህ አይነት የመጸዳጃ ቦታዎች አሉ።
አዎ
ያ ሰውዬ ወይም ያቺ ሴትዮ ያንን ህመሙን እስከዳነ ድረስ ያስታውቃል።
የሚገርም ነው።
የሚያስታምም
ድሃም ይሁን ሀብታምም ይሁን በዚህ መልኩ ነው ስርዓቱ የሚካሄደው።
እዚህ ላይ የለም።
ውሸባ።
ውሸባ ነች። ሀብታምም የለ ድሃም የለ። ይኸው ዘንድሮ ከጠቅላይ ሚኒስቴር አንስተህ እስከ ተራው ላባደር ትይዝ የለም እንዴ?
አዎ
እንግሊዝ ቤተ መንግስት ገብታለች እኮ ማን ፈርታ።
አዎ አዎ
ስለዚህ ሚስተር ቦሪስ የታመሙትን እኛ ሀገር ቦጋ ለማይታመምበት ምክንያት የለም። ስለዚህ በዚህ አይነት እየታጠነለት ንጽህናው እየተጠበቀ የሚመገበው ምግብ በአዋቂ ነው የሚታዘዘው።
አዎ
ሽሮ እንዳይበላ ተከልክሎ እንደሆነ አያቀርቡለትም። ስጋ እንዲበላ ታዞ እንደሆነ ስጋው ነው የሚደረግለት። እዛ ውስጥ ሄዶ ደግሞ መድኃኒት የሚያደርግለት ሰውዬ ደግሞ ያንን ጥንቃቄ አድርጎ ነው የሚሄደው። ይህንን አሁን ያልነውን ነገር ሌላ አንድ መዝገበ ቃላት አለ። ልሳነ አግዓዚ ዘእምግርማ የሚል አለ። ይሄ በትግርኛ የተጻፈ ነው። ገጽ 510 ላይ ውሽባ ነው የሚለው እሱም እና
እሺ። በትግራይም ክልል ውሽባ ይታወቃል።
አዎ አዎ አሁን የኤርትራ ቴሌቪዥን ይህንን ቃል ነው የሚጠቀመው።
በዚሁ
ይሄ በሽታ ከገባ በኋላ አዎ ይሄ ምንድነው የምትለው ከመጣ በኋላ በዜናቸውም ላይ ይሁን በገለጻቸው ላይ ይህንን ቃል ነው በቀጥታ የሚጠቀሙት።
ኮሮና ቫይረስ ከመጣ በኋላ ውሸባ።
ውሸባ ብለው ነው የሚጠቀሙት። እና የምንለይበት ክፍል ቤት ታማሚ ከአስታማሚ ሐኪሙ ጋር ብቻ እየተገናኘ የሚቀመጥበት ገለልተኛ ቦታ ብሎ ነው ይሄ ልሳነ አግዓዚ ዘእምግርማ የጠቀሰው። ስለዚህ እነዚህ ታላላቅ የቋንቋ አዋቂዎችና ከባህልና ከቋንቋ ውስጥ ምስጢር ፈልፍለው አውጥተው የጻፉልን ሰዎች እንዲሁ ከአየር ላይ አፍሰው ሳይሆን መሰረታዊ የሆነ ባህልንና እውቀትን ሀገራዊ እውቀት ያስገኘውንም የመፈወስ ጥበብና ብልሃትን ጭምር አጣቅሰው ነው የጻፉልን። ስለዚህ እነኚህ ሰዎች በታሪክ ለኛ ለዚህ አሁን ላለነው ትውልድም ለመጪው ለዘመናት ለሚመጣው ትውልድ በማጣቀሻነት እውቀታቸው ዘላለም እንደበራ ይኖራል። ይህንን አሁን በዚህ ዘመንና በሚቀጥለው ዘመን ደግሞ የሚመጣው ትውልድ በምርምር ስራ በ research ቋንቋውንም የትኞቹ አይነት ህመሞች እዛ ውስጥ ይገቡ እንደነበረም እያጣሩ ማወቅ ያስፈልጋል። እንግዲህ የሁሉም አምስቱም ስድስቱም የመዝገበ ቃላት የቃላት አዋቂዎችና ሊቃውንት የገለጹበት መንገድ ይኸው ነው።
እሺ፣ ያንን story ይፈልገዋለሁ። እንደው በጣፈጠ አንደበት እንድትጨርሱ እስከ መጨረሻው ስነ ስርዓቱ ነው የምፈልገው። ሰውየው ገባ፣ የተለየ ምግብ የሚያስፈልገው ከሆነ ይቀርብለታል። አንድ ሰው ነው የሚያቀርብለት። ሕክምና የሚያስፈልገው ከሆነ አንድ ሰው እየገባ ይከታተለዋል። እቃዎቹ በውሃ ይቀቀላሉ። ሰዎቹም ከፍተኛ ጥንቃቄ ያደርጋሉ። ሰውየው እዛ ቆየ ወይም ሴትየዋ ወይም ልጁ፣ ከዛ ሲወጡ ስነ ስርዓት አለው።
አዎ
እንዴት ነው መዳናቸው መሻላቸው ታውቆ የሚወጡት?
ቅድም እንዳልኩ ጊዜ አለው። ያየሁበትን ቦታ በነግርህ አይሻልም? በልጅነቴ እሱ ነው ጥሩ የሚሆነው።
እሺ፣ እስቲ አንተ ዝም ብለህ ተርክልን፣ በዚህ በሚጣፍጡ ቃላቶች እኛ ዝም ብለን እንስማ።
አዎ ቅድም እሺ፣ ቅድም እንዳልኩ በልጅነቴ ኮምቦልቻ ነው ያደግኩት። ማጀቴ ተወለድኩኝ። ካራቆሬ ሀሁ አልኩኝ፣ ትንሽ በስንጥር ቆጠርኩ። ከዛ በቀጥታ የህይወቴ ዋና መሰረት የተጣለበት ኮምቦልቻ ነው፣ ወሎ። እና ወሎ ለእኔ ዳግመኛ ማህፀን ናት። ከማጀቴ ቀጥላ የእናቴ ማህፀን ቁጥር አንድ፣ ማጀቴ የተወለድኩባት የተቀበረባት ሁለተኛ ሀገራዊ ማህፀን፣ ሶስተኛ የልጅነት እድገቴ ማህፀን ናት። ደግሞ የልጅነት የምታየው የምትሰማው ነገር ሁሉ ውብ ነገር ነው። ስለዚህ ቤታችን መጀመሪያ ኮምቦልቻ ሶስት መንገዶች አሏት። አንዱ ወደ ባቲ ወደ አሰብ ድሮ ይሄድ የነበረ፣ ሁለተኛው ወደ ደሴ የሚያስኬድ፣ ሶስተኛው ወደ አዲስ አበባ የሚያስመጣ ነው። መካከሉ ላይ ፋሽስት ጣሊያን አሸናፊ ነኝ ብሎ ልቡ ስላበጠ ሐውልት ተክሎ ነበረ። አናቷ ላይ እንዳውም የፋሽስት ምልክት ነበረችባት፣ ጥቁር ድንጋይ። ኋላ እኔ ትምህርት ቤት አንደኛ ሁለተኛ ክፍል ስማር ነው በመንግስት ትእዛዝ የወረደችው ድንጋዋ። አሁን ብትኖር ጥሩ ነበር ለታሪክ። ሐውልቷ ግን አለች እና እሱ አጠገብ ነበረ ቤታችን፣ እዛ ቤንዚን ማደያው ጋር። ያ ቤንዚን ማደያ አሁንም ቤንዚን ማደያ ነው። እንዲህ ግራና ቀኝ አክናፍ የነበረ ነው ጣሊያኖች የሰሩት። ከሱ ፊት ለፊት ደሴ መንገድ ጋር መሄጃው ጋር ነበር ትምህርት ቤቴ። እዛ እያለሁኝ የዛን አካባቢ ባህል በደንብ አውቃለሁ። እንዲህ አይነት ህመም በሚታመሙበት ጊዜ የተለያየ ህመም ሲታመሙ ሰዎች አንዱ ጸበል ነው፣ ቤተክርስቲያን ነው። ሁለተኛው በእስልምና ሃይማኖት ደግሞ በጣም ብዙ ጓደኞች ነበሩኝ። በተዘዋዋሪ እንደው በልጅነቴ የሙስሊም ያህል ቁጥር ከጓደኞቼ ጋር ስማቸውን አሁን መጥቀስ አያስፈልግም። እና የዛን አካባቢ ውብ የሆነ የጋርዮሽ ባህል አውቀዋለሁኝ። እና ወዳጃ የሚባል አለ። ይሄ ወዳጃ ትልልቅ ሸሆች የእስልምና ሃይማኖት ምሁራን ጸሎት የሚያደርጉበትና አምላክን ለምነው የሚያድኑበት ጉዳይ ነው።
የሃይማኖት ስርዓት ነው። እንደዚህ መጽሐፍት ብቻ ነው የምታየው። ትልልቅ ሸሆች ናቸው እና ተማሪዎቻቸው ናቸው። እዚያ ውስጥ ከቡና በስተቀር ጫት የሚሏት ቅጠል ዕፀ መርገምት አትገባም። አይቅሙም። እኔ የዛን ጊዜ ጫት የሚቃምበትን ዘመን አላቅም። ትልቆቹ የእስልምና ሃይማኖት ሸሆች እስልምናና ጫት አይገናኙም በነገራችን ላይ በፍጹም። እና ባጋምን በቁልቋም በፍጹም አይገናኙም። ይሄ አንዱ መንገድ ነው። ሁለተኛው ያንን ቤት ለቀን ወደ ደሴ መንገድ ታች ወረድን። ወደ ደሴ መንገድ ስልህ እንግዲህ እዛች 1-2 ኪሎ ሜትር ያህል ከቤታችን ወጣን። የአሁን ሰፊው ህብረተሰብ የነበረበት ነው። እኛ ቤት አጠገብ ኡመር የሚባል የእህል ነጋዴ ነበረ፣ ሱዳናዊ። ከሱ ቤት ዳርቻ መደዳ ተርታ የተሰራ ቤት ነው። ዳርቻው ላይ ሁል ጊዜ ይዘጋል ቤት እና አያለሁኝ። ወደዛ ወደ መስክ ሲሄድ ስጫወት እዛ በርበሬ ወንዝም ቦርከናም ጥብቆ የላጥብ ሲሄድ ያቺ ቤት ሁሌ ትዘጋለች፣ ትከፈታለች። እና አንዳንድ ጊዜ ስትከፈት እንግዲህ የልጅነት ምንድነው እዚህ የሚያስቀምጡባት ብለህ ፈለግ ታደርግ የለ የሰው አእምሮ ጠርጣሪ ነው፣ ምንድን አዲስ ነገር ፈላጊ ነውና ስንሄድ እዚች ውስጥ እኮ ሰዎች እየገቡ ይወሸባሉ የምትል ቃል እሰማ ነበረ። ከዛ አንድ ጊዜ አንድ ሰውዬ ቂጥ ታመመ። ጎረቤት ነን፣ ትንሽ ሸማኔ ነው እና እንግዲህ ወይ ሲንዘላዘል ያመጣው ነው እንዲሁ አይመጣ መቼም ዘሎ አይዝህም። ከዛ መላ ሰውነቱ ንፍርቅርቅርቅር አለ መያዣ መጨበጫ እስኪጠፋ ድረስ እና በቁርበት ነው የወሰዱት። ቁርበቱ ተቀባ፣ መጀመሪያ እንደ ቅቤ ነገር ቀቡት። ይሄን ያየሁት ነው እንግዲህ ቀቡት። ከዛ በኋላ ላዩ ላይ ያጋደሙት። ከዚያ ሸማ ምናምን አለበሱና እዛች ቤት አስገቡት።
ያች የማትከፈተዋ ቤት።
አዎ እሷ ቤት አስገቡት። አንድ መስኮት አላት፣ በር አላት፣ ጥርቅም ብሎ የሚዘጋ በር። ያንን ሲቀቡ እንግዲህ ሀገር ቤት ምንድን አጎዛ ስናለፋ ጨውና ምንድን ይሄ እምቧጮ እያደረግን እናሻለን። የዛለት ግን ቅቤ ነው የቀቡት። ለካ ቁስሉ ደረቁ ቁርበት ላይ ካረፈ እንዳይገሸላልጠውና በቀላሉ እንዲንሸራተት ነው።
ይጣበቃል።
ከዛ አልጋ ገባ። ምን ተደረገ? ያ አልጋ ደግሞ የሚገርምህ አሁን ዘመናዊ ሕክምና የሚጠቀምበት አልጋ ነው። የጠፍር አልጋ ነው። መካከሏ ላይ ከፈት ተደርጋለች፣ በእንጨት ተከፍላለች። ሲቀመጥ ግርጌ ቆሪ ይደረግለትና ብቻውን ስለሆነ እዛ ላይ ነው የሚጸዳዳው። ይሄን ያህል ባህሉ አለ። ሆስፒታላችንም እኮ ውስጥ ሞልቷል ዛሬ በከተማ ውስጥ እንደዛ አይነት መጸዳጃ። ስለዚህ እዛ ገባ። ቀኑን በትክክል አላስታውስም። ምግብ እያቀረቡለት እማማ ዘነበች የሚባሉ ሴትዮ ነበሩ ጎረቤታችን፣ ይወስዳሉ። ጧትም ቁርሱን ማታም እየተደረገለት አንድ 15 ቀን ይሁን 20 ቀን እየተቀባ ምናምን እያጠጡት ቆይቶ ድኖ ወጣ እና ያቺ ቦታ የመወሸቢያ ናት። ሁለተኛ ጉድፍ ገባች። እሱ ገባ። አገሬውን በሙሉ ነው ህፃናቱን የሚረፈርፈው። አሁን ክትባት ነው የምነግርህ። ከዚህ አሁን ካለንበት ቀራኒዮ አይደል ያለ ነው፣ ወደ ሜክሲኮ አካባቢ ወይም ደግሞ ጦር ኃይሎች አካባቢ በሽታው ገብቶ ከሆነ ከዚህ አካባቢ ሰዎች ይሄዳሉ፣ ሙዳይ ይይዛሉ። ትንሽዬ የምታምር ሙዳይ ትያዛለች። እዛ በሽተኛው አለበት ቤት ይኬዳል። ከዛ ከበሽተኛው ጥጥ ይያዛል። ከበሽተኛው ላይ እያመገሉ እያመገሉ በዛ በጥጥ ይይዙታል። ከቁስሉ ላይ ከዚህም ከዚያም ከዚያም እዛ ጥጡ ላይ ይደረጋል። ያቺ ምጥጥ ያደረገችዋ ጥጥ እዛ ትቀመጣለች ትቀመጣለች። እየጨፈሩ ሄደው እየጨፈሩ ነው የሚመጡት። ያንን ጭፈራውን ነው እንግዲህ አየህ በዛን ዘመን የነበረውን የዛሬ 55 60 ዓመት ገደማ የሆነውን የልጅነት ዘመን ማስታወስ አልችልም። ያንን ግጥሙን እየተጨፈረ ይመጣል። ከዛ የሰፈሩ ልጅ ይሰበሰባል። ህፃናቱ ይበጣሉ። ምላጭ ነገር አለ፣ የሀገር ቤት አለ አንድ መላጫ እንዲጎበጥ ያለ እንደኛ ረ ቅርጽ ያለው፣ አዎ፣ ወይም ገልብጠኸው እንደሱ አለ ስል ነው።
Okay።
ይበጧቸውና ከዚያ ከመጣው መግል ላይ እዚህኛው ውስጥ ይደረግበታል።
ክትባት መሆኑ vaccination።
ታዲያስ እዚህ ውስጥ ይሆናሉ። እነኛ ልጆች እዚያ ውስጥ ይታመማሉ። ህመሙ ያ በቅድሚያ ዋናው ሳይከተቡ ከመምጣቱ በፊት እዚህ ሕክምናው ስለተሰራለት የክትባቱ ዘዴ ይደረጋል። ይሄ ወሎ ውስጥ አለ። እንዲያውም አሁን ለወደፊት ፕሮግራም ከሰራህ እዛ አካባቢ የሚገኝ እንዲህ ወኪል ካላችሁ ከአረጋውያኑ በበለጠ አብራርተው ሊገልጹ የሚችሉ ሰዎች አሉ አሁንም። ስለዚህ እነኚህ ልጆች አሁን ይወሸባሉ ለብቻቸው። ማታ ማታ ቅልጥ ያለ ድልቂያ ነው፣ ዘፈን ነው። ቂጣ ይጋግርልሃል፣ የጤፍ ቂጣ። ከዛ ምንድነው ቅቤው አለ፣ በድልህ ይመታና እሱ ይቀባል። እንዴት ነው እንግዲህ እጥፍ አድርገው ሶስቴ ድገመው አራቴ፣ እንደ ዘንድሮ ሃምበርገር ይዘህ ብቻ ማጨድ ነው።
አዎ ኦ አዎ አዎ
አንድ ሁለተኛ ኑግ አለ። ኑጉን ንጹህ ኑግ በሚገባ ተቆልቶም ተብሎ ይወቀጣል፣ ይለጠለጣል። ልክ እንዲህ እንዲህ ስትለው ጠፍጣፋ ጠፍጣፋ ይችን የኔን መዳፍ የምታህል ትሆናለች።
አዎ
እሷ ከየቂጣው ጋር መካከል ላይ ትሆንና ይሄ ከተማ ውስጥ እንደሚሸጠው ከላይ ከታች ዳቦ ምንድነው ይሄ ተሸንሽና እንደሱ ይደረጋል።
አዎ
መደዳውን ቁጭ እንላለን ትልልቆቹ፣ ያንን እየበላን ጭፈራ ይደረጋል ማታ ለዛች ለበሽታዋ። እጣኑ ትላለህ፣ ወይራው፣ ጡንጁቱ፣ ሬቱ፣ ወይባ የመሳሰሉት ሁሉ አካባቢው ብቻ ድምቅ ይላል። እጅግ የሚያስደስት ነገር ነው። ይሄ አሁን አምልኳዊ አይደለም። ቡናው ይፈላል፣ ሻዩ ይፈላል። እዛ ትልቁም ትንሹም ይሰበሰባል። ሰፈራችን ገብታለች፣ በሰላም ገብታ በሰላም ትውጣ ነው ዘፈኑ። የዛን ዘመን እየተጨበጨበ እስከ 3 ሰዓትና 4 ሰዓት 5 ሰዓት ይመሻል።
አሃ
ከዛ ወደ የቤት ትሄዳለህ። እነዚያን ልጆች የሚፈልጉትን ነገር እያሟላ ህብረተሰቡ፣ ወላጆች ያንን ይሰጣሉ። በዚህ አይነት ህመማቸው ይህ አይቆይም።
አዎ አጭር ጊዜ
4 ቀን 5 6 ቀን ይቆያል። ረገፈላቸው ይባላል።
አዎ አዎ
መግሉ ምናምኑ ይይዛል፣ በሙሉ ይረግፋል። ሌላው አመድ ነፋበት የሚባል አለ። ስም አለው ቃሉ ራሱ። እነኚህ የሕክምና ሰዎች ያውቁታል። አሁን ወይ በእንግሊዝኛ ወይ በአማርኛ ያውቁታል። እነኚህ physician፣ አዎ እነሱ ሊያውቁት ይችላሉ። ሰውነቱን ምን እንደሚወራ ታውቃ፣ አመድ ያደርገዋል። በቃ ሲያክ ነው የሚውለው፣ ሲፎክት ለብቻው መስመር እየሰራ እንደዚህ እንደኔ ይሰራ እና አትጠጋውም። እና እሱን ይወሸባል።
እሱ ይወሸባል።
የሚቀባ ቅባት አለው፣ ቅጠላ ቅጠል። ቅጠላ ቅጠሉን እንግዲህ አዋቂው ነው የሚያውቀው። በቅቤ ጋር በለጋ ቅቤ ይደረግና እሱን ተቀብቶ እዛ ውስጥ ይገባል። ፀሐይ ላይ ያዋጡታል። እዛው ለብቻ ይሆናል። እሱ ወደ ተፈጥሯዊ የቆዳ ቀለሙ እስከሚመጣ ድረስ እዛ ይሰነባበታል። ህመሙ አይተላለፍም። ልክ የእጽዋት ሊቃውንት አንዲት ተክል ከታመመችና አመድ ከነፋባት ችግር ካመጣች ንፋስ ወደ ሌላው እንዳይወስደው ለማድረግ ወይ እሷን ያቃጥሏታል ወይም ደግሞ ያክሟታል። አለበለዚያም እሷም ቅድም እንዳልነው quarantine ትገባለች።
አዲስ ነገር አይደለም ለሀገራችን፣ ግን ሰዎች በተለየ መልኩ እያዩት ነው።
አዲስ ነገር አይደለም። አዎ
የዚህም ፕሮግራምም ዋነኛ ዓላማ quarantine ማለት እስር ቤት አለመሆኑን፣ ገሃነም አለመሆኑን፣ በሀገራችን በኢትዮጵያም በተለያዩ አካባቢዎች ውሸባ፣ ወሸባ፣ ቀሳ በሚል ባህል እንደሚታወቅና አንተ እንደገለጥክልን እንደሚደረጉ ለማሳየት ነው የፈለግነው። አስፈሪ አይደለም፣ አልነበረም በዚያም ጊዜ አይደለም።
በፍጹም። ሀገራችን እኮ የራሳችን ነባር የሆነ የሕክምና ባህሎች አሉን። ይሄ የመታከሚያ ዘዴ ከጥንት ከአባቶቻችን የመጣ ለሰውየው ጥንቃቄ ለማድረግ ሲባል ይሄ በግልጽ መቀመጥ አለበት። ለሰውየው፣ ለሴትየይቱ ወይም ደግሞ ለአካባቢው ሰው ጥንቃቄ ሲባል የሚደረግ ነው። ሌላው አንድና ሁለት ሰው እኮ አይደለም። በአንድ አካባቢ አንድ መንደር ውስጥ አንድ በሽታ ከገባ መንደሩን በሙሉ፣ መንደር ስንል እኛ ሀገር እንግዲህ ሰብሰብ ብሎ ፈንጠር ፈንጠር ብሎ 20 ሰው፣ 30 ሰው፣ 40 ሰው አንድ ገበሬ ሊኖር ይችላል።
መንደሩን በሙሉ
ወይም 10 ሆነው ወንድማማቾችና ቤተሰቦች አንድ ላይ ይኖራሉ። በሽታ ሲገባ አግዟቸው፣ የሚፈልጉትን ነገር በሌሊት በጨለማ ወስዳችኋቸው ስጡ፣ እርዷቸው ይላል እንጂ እነሱ ጋር ሄደህ አብረህ ተቀላቅለህ በሽታ ሸምተህን አይልም። መጠንቀቅ አለበት። ስለዚህ መንደርን ጭምር እዚህ የምንለው ውሸባ ውስጥ ታስገባዋለህ። እንስሳት በረት ሙሉ ከብት ከታመመ አታሰማራውም። ምክንያቱም ሌሎችንም ይበክላል።
ሌሎቹን
አንዲት ዶሮ በፈንግል ከተያዘች ሌሎቹ ዶሮዎች እንዳይሞቱ ጭጉኝ የሚባል ቅጠል አለ አገር ቤት፣ እሱ ይመጣና ቤታቸው ይታጠናል።
ሁሉንም ይታጠናል። የዶሮቹ
አዎ ይሄ ቆጣቸው ሁሉ ይታጠናል። ውስጣቸው ያለውን ቅንቅን ሁሉ ይገለዋል። ቅንቅን አለ ውስጣቸው የሚይዛቸው የሚውሉት ወፎቹን የሰማዩን ወፉን ይሄ በራሪውን ሁሉ የሚይዝ ነው። ስለዚህ ያቺ ዶሮ ከታመመች ለብቻው አድርገው ነው የሚያዙ፣ አስረው ለብቻው ያስቀምጧታል። ወይም ደግሞ አንዳንድ ጊዜ ይደፉባታል እንደ ቁና ነገር እህሏንም ውሃዋንም አድርገው፣ ወይም ደግሞ እጥር አድርገው ያስቀምጧታል። ከዳነች ምናምን ዝም ብሎ አይደለም ደግሞ የሚያስሯት፣ ፌጦ ጠጥታ ምን ጠጥታ መድኃኒት ተደርጎላት ነው። ስለዚህ ለእንስሳቱም ማግለያ ቦታ አለ። መንደርን አራት አምስት ሰዎች አንድ ላይ ሆነው ህመም ካጋጠማቸው እነሱንም ውሸባ ታስገባቸዋል፣ quarantine ታስገባቸዋለህ። ስለዚህ quarantine ማለት አንድ እንስሳ ያው ከእንስሳት ምን በቋንቋችን በጥበባችን በአእምሯዊ እድገታችን አይደለ እንደ እንስሳ ነንን በተፈጥሯዊ ባህሪያችን። አንድ እንስሳ ከታመመ ህመሙ ወደ ሌሎች እንዳይተላለፍና አንዱ ሌላውን እንዳይበክለው ፍሬኗ እንደተበጠሰ አውቶቡስ ጠቅላላችን ከምንገባ የተበጠሰች መሆኗን የሚያውቁ ሰዎች ውረዱልኝ ብሎ ወደ ገደል መልቀቅ ነው። ስለዚህ ያ ህመም ከአንዱ ወደ ሌላው እንዳይሸጋገር ህመሙን እንዳይስፋፋ የማገጃው ዘዴ ነው። ስለዚህ አንድን ሰው አንድ ቦታ ስታስቀምጠው አሞሃል ወንድሜ፣ እህቴ አሞሻል፣ ህመምሽ ከተላለፈ ልጅሽን፣ ባለቤትሽን፣ አባትሽን፣ ወንድምሽን፣ ዘር ማንዘርሽን የሚያጠፋ ሊሆን ይችላል። እንዲያውም በንክኪ እንደ ጢስ በሚሄድ በምትጠጣው ውሃ፣ በምተነፍሰው አየር፣ ስትናገር ከምራቅህ ከአፍህ በሚወጣው ፍንጣቂ ሊጋባ ይችላል። ስለዚህ ብቻህን እናክምህና ብቻህን እናቆይህና ስትድን ወደኛ እናመጣሃለን፣ ትቀላቀላለህ ወደ ህብረተሰቡ ነው እንጂ አገለለ የሚለው ቃል መገለል ብዙ ትርጉም አለው።
እናድነ
የጥላቻ ማግለል አለ። እንድትድንልኝ እፈልጋለሁ፣ እንድትኖርልኝ እፈልጋለሁ፣ እኔም እንድኖርልህ እፈልጋለሁኝ። ስለዚህ ይህንን የጋራ ፈውስ ነው፣ የጋራ መድህን ይሄ የሚሆነው። ስለዚህ ይህንን ለማድረግ እስከተወሰነ ጊዜ ድረስ እዚህ ቦታ ብትቆይ ለሀገር ይበጃል፣ አንተም ትድናለህ። ብቻህን ደግሞ መካከላችን ሆነ ከምትሳቀቅ ሰው ሁሉ በህሊናው አንድ አይደለም። አንዳንዱ ገና ህመም መጣ ሲሉት ገና ከሩቁ የሚርገደገድ አለ፣ የሚፈራ አለ። ይሄ የስነ ልቦና ጉዳይ ነው። አንዳንዱ ደግሞ የሚያግዝ የሚረዳ አለ። በአስተዋይነት አንድን ነገር ለተወሰነ ጊዜ አግልለህ አቆይተህ ለብቻው ከዳነና ከተፈወሰ በኋላ ጤና መሆኑ ከተረጋገጠ በኋላ ታመጣዋለህ። ህመሙ ጠንቶበት ብሶበት ከዚህ ዓለም የሚያልፍ ከሆነም ብቻውን ነው፣ አገር ይዞ አይጠፋም። አንተም አትጥፋ፣ እዚህ ጋር ቆይ፣ እኛም አንጥፋ፣ እዚህ ጋር እንቆይ። በመካከላችን ይህን ያህል ቀን በመቆየታችን የተነሳ ህመሙ ሊወገድ ይችላል። ሌላ ሁለተኛውን ውሸባ ራቅ አድርጌ ደግሞ ልውሰድህ።
እሺ
የኔና የአባቴ ፎቶግራፍ እዚያ ጋር አለች። ቆይ ኋላ ታያታለህ።
እሺ።
እኔ ቁምጣ ሱሪ ለብሼ ከነ ሳሪያን ልብሴ እና ወክድባ ከሚባል ከአስመራ 10 ኪሎ ሜትር ገደማ ነው የሚርቀው። ከዚህ ወክድባ፣ አዎ፣ ከአስመራ አሁን እንዲያውም ከተማው እየሰፋ ሄዶ ተጠጋግቷል።
ማን የሚባል? ወክድባ። እሺ። ተጠግ እሺ እሺ።
ወደ 7 ኪሎ ሜትር ገደማ ደርሷል። ባለፈው ዓመት ሄጄ ሳይ እና አባቴ የቤተ ክህነት ያቅሙን ያህል ጥሩ ምሁር ነበር እና በየገዳማቱ እንዞር ነበር ኤርትራ ውስጥ። እና አንሰባ የሚባል አንድ ክፍለ ግዛት አለ እዛ ኤርትራ። አክስት ነበረችኝ መብራት መሐሪ የምትባል፣ የኔ አባት መዋዕል መሐሪ ነው። እና አክስትህና እናያት አለኝና ጻዕዳ ክርስቲያን ከሚባል ባቡር ጣቢያ ከወክድባ ራቅ ያለ ትንሽ አንድ 7 ኪሎ ሜትር ገደማ ትሆናለች። እዛ 50 ሳንቲም እሱ ከፈለ። አንድ 20 ኪሎ ሜትር ብትሆን ነው፣ 25 30 ትሆናለች። 50 ሳንቲም ከፈለ። እኔ ትንሽ ነኝ፣ አይ ይግባ ተባልኩኝ። ቦታም አልፈጅ። ስለዚህ ከአባቴ ጋር ተያይዘን ደም ሰብአይ የሚባል ቦታ ሄድን። አክስት ያለችበት ደም ሰብአይ የቦታ ስም ነው ሲተረጎም የወንድ ደም ነው።
የወንድ ደም።
እንግዲህ አንዱ ሽፍታዊ ገሎት ይሆናል ወይም ደግሞ ያቺ ሌላ ታሪክ አላት። ከዛ ደም ሰብአይ ወረድንና ከዛ ከጣቢያ ወደ አክስቴ ሰፈር ሄድን። በጣም ለም ነው ብታየው። ቋጥኙ ደግሞ ትሪንታ ኳትሮ ያህላል። ይህንን ኤኔትሬ ቁጭ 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 ነው ያለው። በቃ ለዘመናዊ ፓርክ የሚደረግ ቦታ ቢሆን እና ቢታጠር ውብ የሆነ የተፈጥሮ ገጽታ አለው። ልምላሜው፣ ቋጥኙ፣ በአካባቢ የሚፈሰው ውሃ እና አባቴን አቤት ይሄ ቦታ እንዴት ያምራል አልኩት። ከሱ የሚበላልጡ ቦታዎች አውቃለሁኝ እኔ እዚሁ ሀገሬ ኢትዮጵያም እዚህ ኮምቦልቻ የሚያማምር እና ቦታ አውቃለሁኝ። እዛ ግን ስሄድ አየሁት። እኛ ካለንበት መንደር ይለያል። ደን አለው፣ ቋጥኝ አለው፣ ወጣ ገባ ሸለቆ አለው። እና ምን አለኝ፣ በትግርኛ ነው፣ ወደ አማርኛ ተርጉሜ ገልብጬ ላምጣው።
እሺ፣
እግዚአብሔር ለሽርሽር ቢመጣ የቦታዋ ስም አለች ረሳኋት፣ እዚች ነበር የሚወርደው አለኝ።
እዚህ ነበር የሚመጣው።
እኔ ደግሞ በቅርቡ ቀን ወደ ቦንጋ ሄጄ ስለነበረ
ገለበጥከው።
አዎ እግዚአብሔር ለሽርሽር ቢወርድ ቦንጋ አካባቢ ነበር የሚወርደው።
ቦንጋ ነበር የሚመጣው።
እና ሄድንና ገባን። ማታ ነው። ቡናችንን ምናምናችን ጠጣን። ጎጓችንን ሐምባሻ ምናምን ቀራረበልን። የገጠር ቤት ነው፣ ገበሬዎች ናቸው። ቁጭ ብለን የአክስቴ ልጅ ነው ክብረ አብ ይባላል። እና አባቴ ክብረ አብ ዳበ ኸይዱ አለ። ክብረ አብ ወዴት ሄደ የት አለ ሲላቸው እጎኑ ነኝ እኔ። ቀስ አለች ጠጋለችና ተወሺቡ አለችው።
ተወሽቧል።
አዎ አዎ ተወሺቡ አለችው።
Quarantine ገብቷል።
ዋ እንተሒምዎ አላት።
ምን አሞት?
አዎ ምንድን ነው ያመመው? ምን ሆነ? ዋ እንደሉ ምን እንዳመመው አናቅም። ይለይልን ብለን እዛ ጋር ልጠይቀው የለም አይሄዱም እርሶ አጎቴ አይሄዱም እርሶ አሁን ጨርሷል ቀኑን 15 ቀን ነው 16 ቀን አድርጓል። እና እዚሁ ስለምሰነበቱ ለንግስ እንሄድ ነው እኛ። ስለዚህ መሰንበታችን አይቀርም እዚህ አንድ 6 ቀን ይወጣል አለችን። ስትነግረው አየህ የባህሉ ተጽዕኖ ስላለ ተወሽቡ አለች። እዛ ወሸባ ገብቷል አለች።
ቀስ
ቀስ ብላ ጠጋለችና እዛችሁን የሽምብራዬን እየቆረጠምኩ ቁጭ ያለ ተወሽቡ አለችው። ተመልከት፣ ይሄ አይነቱ ተጽዕኖ እና ራስህን የመጠበቅ ነገር ከጥንት ከአባቶቻችን ነው። ይሄ ዓመተ ምህረቱ 52 ዓመተ ምህረት ገደማ ነው።
1952።
52 ዓመተ ምህረት። ስለዚህ እዛ ሰነበትን። ክብረ አብም ወጣ። ክብረ አብ ሲወጣ ተወኝ ወንድሜ የከረም ብርቱካን የሚሉትን ነበር የሚመስለው። ጎልማሳ ነው፣ ገበሬ ነው። አንድ 20 30 ዓመት ገደማ ይሆነዋል። በፊትም አውቀዋለሁኝ እኔ። ከወጣ ታጥቦ ምን ብሎ እንደ አምሮበት አዲስ ሸማውን ለብሶ ነው ብቅ ያለው።
ታጥኖ አምሮበት wow
እና ልብሱ ያዛ የተወሸበበት ልብስ እዛው ተቀምጦ እዛው ውሎ አድሮ ከዛ ሌላ ቦታ ተሂዶ ታጥቦ በፈላ ውሃ ነው የሚመጣው።
ይቃጠላል። እዛው ነው የሚቀረው።
ወዲያው መቀላቀል የለም። ስለዚህ ክብረ አብ የሚባል ዘመዴ ደም ሰብአይ የሚባል አካባቢ አክስቴ መብራት ቤት ሄደን ክብረ አብ ተወሽቡ ብላ እንዳለችኝ አሁን ይሄ ህመም ከመጣ በኋላ
አስታወስከው እንደገና።
አስታወስኩት። እና የዛን ጊዜ እንደ ቀላል ነው አንድን ነገር የምናየው፣ ግን እንዲህ ከታሪክ ጋር እያመሳከር ስትናገረው ግን ምን ያህል አስፈላጊ እንደነበረ ነው።
አዎ
ስለዚህ የዚህ አይነቱ ነገር ዛሬ ከአውሮፓ የመጣ ከእስያ የተቀዳ ወይም ደግሞ ከሌሎች የአፍሪካ ሀገሮች የተዋስነውና የወሰድነው ሳይሆን ራሳችን ባህልና የሕክምና እምነት ውስጥ የነበረ ነው። ሐኪሞቹ ደግሞ ይለያያሉ። ቂጥ ለያዘው ቅድም ለሚፎክተው ሰውዬ አይሆንም። እከክ የያዘውና ሌላም ለብቻው ነው። ስለዚህ የባህል ሐኪሞቹም ከነ እጽዋታቸው የሚያክሙት ነገር ይለያያል። ወጌሻ ውሸባ አያስገባም። ያው ጥፍርፍር አድርጎ በሸንበቆውም በቀርከሃውም የተሰበረውን ያግማል። ሌላ ነገር ሀገራዊ ከባህላችን የተወሰደ ማመት የምትባል አክስት ነበረችኝ። የአክስቴ ልጅ ነው እና ከአስመራ አንድ 20 ምናምን ኪሎ ሜትር ያህል ይርቃል እና ንጉሴ ይባላል። ሁለት ህመም ነበረበት። አንዱ እዚህ የኛ ሀገር ማጀቴና ሰሜን ሸዋ የቆላ ቁስል የምንለው እዚህ ከጉልበቱ ቅልጥሙ ላይ ጉርጉድ ብላ አፏን የከፈተች እማትድን የቆላ ቁስል ተብላ ያልተሞከረ ባትሪ ድንጋይ ሁሉ እየተፈጨ ተደርጎባታል፣ ፈርዶባት እና አዎ እሱን ሁሉ ያሳለፈች ናት።
ጉልበት
ከዚያ እንደገና ይህንን አንደኛውን እግሩ ሸምቅቆታል። በዱላ ነው የሚሄደው እየተመረኮዘ ሽምቅቅ ብሎ ይሄ ተንጠልጥላች አውራጣቱ ናት መሬት የምትነካው መሆኗን በምን አውቃለሁ? አፈር እየዛቀች ትሄድ ነበረ።
እሷ አሃ
አዎ ስሸኘው ምን ስል መታ እያደረገች ትሄዳለች። እና ንጉሴ እንደዚያ ታሞ ሲኖር አንድ ጊዜ እኛ ቤት መጣ። አስመራ መጣ። በየጊዜው ይመላለሳል፣ ግን ለሌላ ጉዳይ መጣ። እቤታችን አንድ አሳውርታ ነበሩ። አንድ ብሔረሰብ ነው እና እኚህ የአሳውርታ ሰውዬ እንደ የማያውቁት ነገር የለም። ሁለቱንም ሊያድኑት እኮ ነው እኚህ ሰውዬ። አየህ ምን ያህል ሀገራዊ የሕክምና ሀብት እንዳለን ልነግርህ ፈልጌ ነው ይሄን ያመጣሁት። ይሄ ልጅ ምን ሆነ እግሩን እንዲህ ይኸውና ሸምቅቆት እንዲህ አድርጎ ይዞት ይኸውና ጥፍር አድርጎ ይዞታል፣ አይነቃነቅም። እያነከሰ እኮ በእንጨት የሚሄደው በዚሁ በምርኩዝ የሚሄደው ለዚህ ነው። ታዲያ ለምን አልነገሩኝም እስከ ዛሬ ድረስ? ተከራይተው ነው የሚኖሩት እኛ ቤት። እኚህ ሰውዬ 1 ብር ከ50 ነው የተከራዩት። ትንሽዬ ቤት ነች እና
ብሩን ጥራው እንደገና።
1 ብር ከ50 አዎ።
እሺ ቀጥል።
እና የዚህ እኮ መድኃኒቱ ቀላል ነው አሏት። እንዴት ሆኖ? ይኸው እኮ 6 7 ዓመቱ እንደዚህ ሆኖ ኋላ ዝንጀሮ የሚገልለውት ያገኛሉ አለ። እንዴ ሞልቶ ደግሞ ዝንጀሮ እዚህ አርበ ረቡዕ፣ አርበ ረቡዕ ማለት ከአስመራ 10 ምናምን ኪሎ ሜትር 12 13 ኪሎ ሜትር ሄደ መዓት ዝንጀሮ ግመሬ ነው ያለው እዛ አለ። አረ በዚህም በአድጓ አዳድ በኩል እንደዚህ ያለ ቦታ ዝንጀሮ አለ። እሱን ያስገድሉ። የተገደለለት እኔን ይጥሩኝ የደጅ ያሳድሩትና ተገደለ። ያ ዝንጀሮ ተገደለ። ኋላ አሁን ሲሰሩት አይደለም ያየሁት፣ ድርጊቱን ነው የምነግርህ። የዝንጀሮ ቂጡ የጠባሰው አለ አይደለ?
ቀዩ መላጣ
አዎ፣ እሱን ቅፍፍ ያደረጉና የላይኛውን በመንፏቀቁ የተነሳ ያ ለስላሳ የሚመስለን እንደ ቆዳ ነው የሚገፈፈው። እሱን ቀፎ አውጥተው የበግላት ይመስላል። ጮማ ነው፣ ቅልጥ ያለ ጮማ በሱ ተይዞ መጣ። ተይዞ መጣና ወረቀቱ ዘይት ውስጥ የተነከረ ነው የሚመስልህ። ከዛ ይሄ የቀለም ቆርቆሮ የለም እንደሱ አይነት ውስጥ ተቀመጠ። አልፎ ተርፎ እዛ ውስጥ የተቀመጠው በቆርቆሮ ይሄ ቆርቆሮ እንዲህ ታጥፎ አይደለም በመሳሪያ የሚጠብቀው፣ በዛ በጣፊው ውስጥ ተንጠፈጠፈ ወጥቶ ንጉሴ መጣ።
የሚያመው
አዎ ከዛ ካለበት ሀገር መጣ፣ እዛ ተቀመጠ። ከዛ አቡጀዲ ጨርቅ ተገዛ። ከዛ ያንን የዝንጀሮውን ቂጥ ያን ጮማውን እንደዚህ እንደ ምንድን ነው እንደ ድንች እንደሚላጥ ነገር ላጡ ላጡና ዙሪያውን እዚህ ጋር ግጥም አደረጉና በዛ በቅጠል ተደርጎበት ደግሞ
እንደሚላም ባቡጀዱ ተጠቀለለ።
አዎ በዛ ጠቅልል ተደረገ እና አሁን ይሄ ያድነዋል አለቻቸው። እኮ ቆዩ አቸኩሉ፣ አሁን ተደርጎ አሁን አይድን አሉ። 2 ሳምንት ታሰረ እንደዛ ሆኖ እንደገና በ2 ሳምንት ደግሞ ደገመ። ከዛ በኋላ ቀጥነዋ
በአውራ ጣት አፈር ማንሳት ቀረው።
ይሄድ የነበረው አዎ እያጠቀሰ ሄድ የነበረው ሰውዬ ልክ እንደኔና እንዳንተ እግር ቀጥ ብሎ ይሄ እዚህ ጋር የነበረው ተወጥሮ የነበረው ጅማት በዚያ በዝንጀሮው ቂጥ ጮማ እንዲለቀው ተደረገ።
ቀጣሉ።
ይሄ እስካሁን ድረስ አይረሳኝም። ሁለተኛ ያቺ ቁስል አለች። ንጉሥ የፈርዶበት ሁለት ነገር ነው፣ ግራና ቀኙ ነው የያዘው እና ያቺ ቁስል እስካሁን ድረስ ስዕሏ ትታየኛለች።
እቺ ያሙጥሙጥች ያለችበት
አዎ እሷ ክብ ናት። በቃ በጣም ነበር የምትዘገንነው። ሁሌ ትታጠባለች። ውሃ ይሞቅለታል፣ በጨው በዶሮ ላባ ትያዝና ትታጠባለች። ቅድም የባትሪ ድንጋይ
ተቀጥቅጦ ይወጣና ጥቁሩ ይደረግ።
አዎ እነ ቤሬክ ነው ቤሬክ የሚባል አንድ ባትሪ ድንጋይ ነበረ 25 ሳንቲም 20 ሳንቲም የሚሸጥ አንዱ እንደነ ፊሊፕስ እሱ እዚህ ሲደረግበት ሲቀባ ቃል ነው
አሲድ እኮ ነው ያለው እሱ።
እንደ ቅቤ የሚመስል ነገር ሁሉ አለው አብሮት ጭፍልቅ ሲል የሚወጣ።
ሬንጅ የሚመስል ነገር እና አዎ ልክ ነው።
አዎ ከዛኝ ሰውዬ አለው ፍጭጭ ብሎ ይወጣል እንደ አይነ ointment።
እንደ ቅቤ የሚመስል ነገር color ያለው ልክ ነው።
ከዛ እግሩን ያንን ደግሞ ሊያድኑት አይደል ሄዱ።
ደግሞ ምን አምጡ አሉ ለሱ
እሳቸው አመጡ ሄዱና አዎ አርበ ረቡዕ ሄዱ።
ሌላ ጉዳይ ነው።
ወደ ምጽዋ መንገድ ነው። እዛ ግመል እንደ ልብ ነው። ሄደው ጠዋት ሄዱ። ወደ 7 8 ሰዓት አካባቢ መጡ። እንዲህ የግመል በጠጥ ይዘው እንዲህ አዎ አንድ ሁለት እፍኝ ይዘው መጡ።
እሺ
ያንን ምን አንድ ነገር ጨመሩበት እግረ መንገዳቸውን ቅጠል ያ ተፈጨ፣ ተደቆሰ፣ ተነፍቶ በደንብ። ከዛ በኋላ ትንሽዬ ቅቤ ተደርጎ ያቺ ተቀባች፣ እፍን ተደርጋ ታሰረች። ከ7 ቀን በኋላ ተከፈተች።
ደፍኗል።
ቆይ ከዛ ደግሞ በሁለተኛው ጊዜ ደግሞ እንደዛ ተደረገች፣ ታጠበች። አሁን ያ ምን እንደገደለ አላውቅም። እንግዲህ ይህንን እንግዲህ ሀበሻ መድኃኒት የሚያውቁት የግመል በጠጥ ነው፣ ልብ በል። ከዛ በኋላ እንዲሁ ደግሞ ከዛች እየተነሰነሰች እየተነሰነሰች እያደር እየጠበበች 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 ጨረሻ ላይ ደፈነች።
በ2 ወር ገደማ ያቺ ቁስል ስንት ዓመታት እኮ ነው የኖረችው፣ የቆላ ቁስል እንደሚሉት አይነት በዚያ ዳነች። እና ጠየቅኳቸው፣ አባባ አብዱራህማን ነበር የሚባሉት፣ እንዴት ነው ይሄ ነገር ያዳነው? አይ ዝወደይ፣ አይ ልጄ፣ ግመል የማትበላው ቅጠል የለም። የተለያየ ቅጠል ትበላለች፣ እጽ ትበላለች። እንዳውም ከፍየል ይልቅ እሷ የምትበላ የበለጠ ነው። ስለዚህ መድኃኒትነት አለው። ለዚህም ነው አገር ቤት እንዳውም እኛ እንደየአካባቢው ይዘን ስናሰማራ እነዚህን ግመሎች የሚውሉበትን አካባቢ እናይና በጠጣቸውን ለብቻው እናጠራቅማለን። እንግዲህ ይህን ለምንድን ነው ያመጣሁት? ከ quarantine ወይ ከውሸባ ውጪ አባቶቻችን እንዴ ከኮሶ መድኃኒት አንስተህ ከማቅለሽለሽ አንስተህ ስፍር ቁጥር የሌለው በማሽተት የሚያድኑህ አለ፣ በማጠጣት የሚያድኑህ አለ፣ በዋግምት የሚያድኑህ አለ እና ያልተሞከረና ያልተፈተሸ የለም። ነገር ግን በዘመናዊ ላቦራቶሪ አሁን ዓለም በደረሰችበት የሳይንስና ቴክኖሎጂ ደረጃ ደርሶ ትልልቅ ላቦራቶሪዎች ለእነኛ ሊቃውንቶቻችን ተከፍተውላቸው ከዘመናዊ ትምህርት ጋር ተዳቅሎና በሱ ዳብሮ ወይም የኛው ያንን አዳብሮት የኛው የምን ዝቅ ነው የኛው ዘመናዊ ሕክምናውንም አዳብሮት፣ ምክንያቱም ከእጽዋት ነው ስንት ከመቶ እንደሆነ ባላውቅም ወደ ሕክምና የምንመጣው። ስለዚህ አሁን በቅርብ ቀን አንድ መድኃኒት ተገኘ ተብሎ ተነገረ።
በስራ ላይ ነው፣ በምርምር ላይ ነው።
አዎ በስራ ላይ ነው ተባለ። አዎ ለኔ ደስ ነው ያለኝ። ለምንድን ነው ደስ ያለኝ መሰለ?
እንደሌላው አልደነቀም ወይም ደግሞ ብለህ አላሽሟጠጥክም?
አላልኩም። ለምን ምንድነው ባለቤቱ ያቀለለው አሞሌ ባለ ዕዳ አይቀበለውም።
ባለዕዳ አይቀበለውም።
አዎ ለምን ብዬ እቀበለዋለሁ? የእሱን አሻሮ የመሰለ አሞሌ ወይም ደግሞ ሹሮ የመሰለ አሞሌ፣ ጥርት ያለ አሞሌ ነው ይዤ የምሄደው። ያንን ይዤ ይሄማ አይቀበለኝም ካልኩኝ አላመንኩበትም ማለት ነው። ስለዚህ ማገዝ፣ መተጋገዝ፣ የሳይንስም ተጨማሪ አቅም ካለ በዚያ ላይ መጨመር፣ እንበርታ ማለት እንጂ ገና ሲጀመር ያንን ነገር የምታጥላላው ከሆነ ከአባቶችህ የወሰድከው የሕክምና ታሪክና መድኃኒት የለም ማለት ነው። ሁለት አይነት የመዳኛ መንገዶች አሉን። አንዱ ሃይማኖታዊው ከአባቶቻችን ከእስልምናውም ከክርስትናውም ከካቶሊኩም ከፕሮቴስታንቱም ይህንን ነገር በትምህርት በሃይማኖታዊ ትምህርት የሚያክሙህ የአእምሮ ሐኪሞች አሉ። ይሄ ከሃይማኖት ጋር የተያያዘ መጽሐፍ ቅዱስህን ይዘህ ቁርአንህን ይዘህ ኪታብህን ይዘህ ከትልልቅ የሃይማኖት አባቶች ጋር ተቀምጠህ ምሳሌ እየተሰጠህ ምን ማድረግ እንደሚገባህ እየተነገረህ ራስህን እያጸዳህ ወደ መልካም ሰውነት ደረጃ እየመጣህ ውስጥ ያስቀመጥከውን ክፋት እየጠረክ እያወጣህ ትመጣለህ። አለበለዚያ እነሱ ሲያስተምሩ እዲያ ካልክ እነሱ አይደሉም ጥፋተኞቹ፣ አንተ ነህ፣ ያለመቀበልህ ነው። ስለዚህ አንዱ ይሄ ሃይማኖታዊ የስነ ልቦና ሕክምና ነው። ሁለተኛው ዘመናዊ ሳይኪያትሪስቶች አሉ። እዚህ ጋር እንደው ኢትዮጵያ የተከበረችና የተሞገሰች ትሁን፣ ሰዎች እኮ ሞልተውናል ዛሬ የተለያዩ ሳይኪያትሪስቶች በተለያየ የእውቀት ደረጃ አንድን የታመመ ሰው ወይም ደግሞ quarantine ሊገባ ያለ ሰው ወይም ሌላ ሰው በስነ ልቦና ትምህርት እና በማህበራዊ ኑሮ ትምህርት ሶሲዮሎጂስቶችም ጭምር ሳይኪያትሪስቶችም ጭምር በሚሰጡት የማበረታቻ ሕክምና ፍርሃት ተገቢ እንዳልሆነ፣ ስጋት አግባብ እንዳልሆነ፣ ስጋት የጥንቃቄ ስጋት አለ፣ ከንቱ ስጋት ደግሞ አለ። ገና ጥይት ሳይተኮስ ገና ጦርነት ተጀመረ እንዴ ብሎ መሸሽ እንደጀመረው ጅል ማለት ነው። የጮኸው ግን ጅራፍ ኖሯል ለካ። ስለዚህ ስጋትህም ፍርሃትህም የየራሳቸው መንገድ አላቸው። ባቡሯ በሀዲዷ ላይ ትሄዳለች፣ ሌላዋ መኪና ጎማዋን በአስፋልቷ ላይ ትሽከረከራለች። ስለዚህ የሕክምና መንገድ ብዙ ነው። ከእናቶቻችን ከአባቶቻችን ከታላላቆቻችን የምናገኘው የዘመናዊ ሕክምና መንገድ በብዙ መልክ ሊሸፈን ይችላል። ገጠር ውስጥ ስለማይመች ነው እንጂ በጣም በጣም በዚህ አሁን በተነጋገርንበት ጉዳይ ላይ ሰፊ የእውቀት አድማስ ያላቸው የእውቀት አዝመራቸው ሰፊ የሆነ ሰዎችን አግኝቶ ከነሱ የእውቀት አዝመራ ላይ ከአውድማቸው ላይ እየጠረጉ እና እያመጡ እያበጠሩ ለዚህ ህብረተሰብ ማቅረብ ይቻላል። ስለዚህ ይሄ የህመም ጊዜ በጥንቃቄ በስነ ስርዓትና በስነ ምግባር ራሳችንን በመጠበቅ ሊያልፍ ይችላል። ሌላው ዋናው መረሳት የሌለበት ህመምና ግትርነት አይሰራም። ዘመናዊ ሳይንስ ማለት ምርምር የሚያደርጉ ሰዎች ይሄ ህመም ወይም ሌሎች ህመሞች ምን ጥንቃቄ እንደሚደረግላቸው፣ እስከ መቼ ድረስ እንደሚደረጉ፣ ምን አይነት መድኃኒት የስኳር በሽተኛው ምን አይነት መድኃኒት እንደሚወስድ፣ የደም ምንድነው የምትለው ግፊት ያለበት እንዴት እንደሚወስድ ወዘተርፈ፣ አዎ እንዴት እንደሚያደርግ የራሳቸው ስርዓት አላቸው።
ግፊት፣ ኮሌስትሮል እንዴት ነው?
ይነግሩሃል። ማድረግ የሌለብህንና ያለብህን ይነግሩሃል። ምን አይነት ምግብ እንደሚጠቅምህና እንደማይጠቅምህ ይነግሩሃል። ይህን ትከተላለህ። እንደገና የት መሄድ እንደሌለብህ ይነግሩሃል። አካልህን መጠበቅ፣ ከግብረ ስጋ ፍላጎት ሁሉ መቆጠብ አለብህ ብሎ ሊያዝህ ይችላል። ታከብራለህ። ከዚህ በኋላ ደግሞ መንግስት ሆኖ ሀገር የሚመራው አካል ከነኚህ ልዩ ልዩ የእውቀት ክፍሎች ጋር ተገናኝቶ የሚሰጥህ መረጃ አለ። ያንን መረጃ ሊቃውንት ሲናገሩት፣ አዋቂዎች ሲናገሩት፣ ልሂቃን ሲናገሩት፣ ታሪክን እያጣቀሱ ሲናገሩት ያንን አዳምጠህ ተግባራዊ ማድረግ አለብህ። አረዲያ ምን አባቱን እስካልክ ምን አባቱ ያለበት አፍህ አፈር መሬት ያስግጥሃል። ስለዚህ የመንግስትን ትክክለኛ መረጃ ማግኘት አስፈላጊ ነው። አላፊ አግዳሚው ሁሉ ያወራው ሁሉ ልክ አይደለም። ግራዝማች ሞቱ አላሉ፣ ጠልቷቸው ነው ሰውየው አሉ። በድለው ጠልቷቸው ግራዝማች ሞቱ እያለ ሄዳለሁ። ኋላ ተው እባክህ ሀገራችን ብዙ ሰው ይሸረከታል፣ ቆይ ሊሄድና ላያቸው ሲል ግራዝማች ምን በመሰለ ዋንጫ ጠላቸውን ይጠጣሉ። እና አላፊ አግዳሚውንም ደግሞ እንደዚሁ ውሃ የማያነሳ ወሬ፣ አሉባልታ፣ የህብረተሰቡን የአእምሮ ሰላም የሚነሳ ነገር የሚያስተላልፈውን ደግሞ እያበጠርክ መለየት አለብህ። ስንዴና እንክርዳድን አንድ ላይ ስታገኝ ማንኛውን እንደምትበላ ታውቀዋለህ።
መለየት አለ።
ስለዚህ ምክር በሚገባ የሃይማኖት አባቶች ምክር፣ ከመንግስት የሚተላለፈውን ምክር በሚገባ መጠበቅ ያስፈልጋል። ተራረቃችሁ ደግሞ ሂዱ ተባለ። አንዱ የመፈወሻው መንገድ ይሄ ነው። ተራራቅ። እኔና ደረጀ ልባችን እኮ አይራራቅም።
አዎ
ይበልጥ የሚያራርቀን ነገር መጥቷልና ኃይሌ እዛው አንተ እኔም እዚህ እንሁን ነው።
አዎ
ይበልጥ የሚያራርቀን ደግሞ ሞት ነው።
አዎ
ስለዚህ ሞት ከመምጣቱ በፊት እኔ እናንተ 2 ሜትር 4 ክንድ ተራርቀን እንዴት ነህ ደህና አደርክ ወይ ደህና ዋልክ ወይ ነው። ቅድም እንዳልኩ አንዱ ይሄን ሰላምታ ነው። ካንተ ከፍ ላለው ሰው ደግሞ እጅህን ወደ ኋላ እንዲህ ታጣፋና የበታችነት አይደለም ይሄ፣ አዎ ክብር መግለጫ ነው።
አዎ አይደለም። አዎ አዎ
ታጣፋና እጅ ትነሳለህ። እጅ ነስተን ተለያይተን እንሄዳለን እና ከጥንቱም ከጧቱም የነበረ እንጂ አዲስ ነገር አይደለም። መጨባበጡ ነው የቀረብን።
አዎ
ነገ ስንድን እንጨማጨመዋለን እኮ ምን ችግር አለው? እና ይሄ ጊዜ ደግሞ ያልፋል።
ለዛ አብቃን። ያልፋል ያልፋል ያልፋል።
ስለዚህ ተራራቁ ማክበር አለብን።
አዎ
አትነካኩ ማክበር አለብን። ማቆያ ቦታ ውስጥ ግባ ሲባል ደግሞ ይሄ መቃብር ቤት ገባ ማለት ሳይሆን ተፈውሰህ የምትወጣበት ጊዜያዊ ቤት ውስጥ አለች እና ለእኔም ዳንልኝ እኔም ልዳንልህ፣ አንተም ኑር እኔም ልኑርልህ ነው። ይህች ዓለም የጋራችን ትሁን፣ ደስታችን ይቀጥል ነው። ከከፋም አገር ከምትጨርስ ማን ነው ትላለህ፣ ራስህን ታሳልፋለህ። በረጅሙ አወራን፣ ተወርቶ የሚያበቃ አይደለም።
በጣም በጣም ነው ደስ ያለኝ፣ ከጠበቅኩት በላይ ነው።
የመጨረሻ ግን የምለው ሐኪሞቻችን፣ አዋቂዎቻችን፣ ምሁራን የሚሰጡንን የሃይማኖት አባቶች የትኛውም ሃይማኖት ይሁን አባቶች በዚህ የመከራ ጊዜ የሚሰጡንን ምክር በሚገባ ማዳመጥ ያስፈልጋል።
አዎ
መንግስት ከዓለም አቀፍ የሕክምና ተቋማት WHO ከእንደነዚህ አይነቱ የሚያገኘውን መመሪያና ትዕዛዝ ጭምር ነው። አሁን ትዕዛዝ እየተቀበለ እንዲህ አድርጉ እንዲህ አድርጉ በሚለን ጊዜ ያንን ትዕዛዝ መፈጸምና እያንዳንዳችን መፈጸም፣ ቤተሰብ መፈጸም አለበት፣ ህብረተሰቡ መፈጸም አለበት፣ ጠቅላላ ሀገር በሙሉ መፈጸም አለበት። መስጊድ አትሂዱ አደጋ ነው ከተባለ ከዳን በኋላ እኮ መስጊዱን እኮ 5 ጊዜ አይደለም አዛን የምናደርገው፣ 10 ጊዜ የምናደርግለት አላህ አይቃወምም። ቤተክርስቲያን 5 ሰዎች ይበቁ እንደሆነ ቀድሱ፣ እግዚአብሔር የትም አለ፣ በመንፈስና በልብ እናንተ ጋር ነኝ። ስለዚህ እስከዚያው ድረስ ግን ያው ውሸባ ይግባ ተብሏልና ህብረተሰቡ እያንዳንዳችን ቤታችንን ዘግተን ተቀምጠናል እና ከቀሳውስቱ ጋር እኮ እንገናኛለን። እንደ መስቀሌን ማን ይነጥቀኛል የምሳለመውን? የንስሐ አባቴ እኮ ነገ ጧት መጅለጥ አድርገው ያውም ከነ ጥሩ መዓዛ ያሳልሙኛል። ስለዚህ ጥንቃቄ አስፈላጊ ነው። መተባበር አስፈላጊ ነው። መራራቅና ሰውን ማግለል ተገቢ አይደለም። በአጋጣሚ ይሄ ህመም በመላ ዓለም ነው የተሰራጨው።
እቺ ዘር አይለይም፣ ሃይማኖት አይለይም፣ ምን አይለይም። የትኛው በሽታ ዘርና ሃይማኖት ለይቶ ያውቃል? ነገሩ መጣ መጣ መጥረግ ነው። ስለዚህ ከዚህ አባጠረግ ከሆነ ጊዜያዊ መከራ ለመውጣት እግዚአብሔር ያግዘን።
አሜን አሜን
ሊቃውንቶቻችንም ይህንን ነገር ፈውሱን ለማግኘት ጥበቡና አቅሙን ይስጣቸው።
አሜን።
በተለይ ለዚህች ለድሃ አገር ልናስብላት ይገባል። እንደ አሜሪካ፣ እንደ ስፔን፣ እንደ እንግሊዝ፣ እንደ ፈረንሳይ፣ እንደ ጣሊያን በአንድ ጊዜ 10,000 አምቡላንስ፣ 20,000 አምቡላንስ ሊያሰማሩ ይችላሉ።
እና
አሁን እኛ እንዳው ፍረድ እንጂ 100 አምቡላንስ አለን የለንም። ስለዚህ ይህንን ሁሉ አውቀን በቅድሚያ ጥንቃቄ ማድረግ ነው። ጎጆህ እንዳትቃጠል በዙሪያው እሳት አታንድድ ይላል የአገሬ ሰው። ስለዚህ ኢትዮጵያ ጎጆአችን ናት፣ የሁላችንም ናት። የፖለቲካ ቁርቁሳችንንና ይሄንን ግብግባችንን ትተን ወደዚህ ወደ ጋራ ጠላት ማተኮር አለብን። አሁን ይሄ ነገረ ምርጫ ምናምን የሚባለው ሁሉ እየየ ሲዳላ ነው። ህዝቡ ሲኖር አይደለም ካርዴን የምሰጠው፣ እሱ ሲኖር አይደለም የሚመረጠው። ስለዚህ በማይሆን ነገር አሁን መናቆሪያው ጊዜ አይደለም። መጀመሪያ የበሽታ ማዕበል የመታት መርከባችን ኢትዮጵያ ሰላማዊ ውቅያኖስ እንድታገኝ ማድረግ አለብን። እጅግ በጣም አመሰግናለሁ።
እኔ እጅግ በጣም ክብረት ይስጥልኝ አንጋፋው ደራሲ ስትናገር እንደው እንዴት እንደሚጣፍጥ እንዴት እንደምናዳምጥህ በሌሎችም ፕሮግራሞች ላይ በሬዲዮኖችም ላይ በተለያዩ ቦታዎችም ላይ መድረኮችም ላይ ስታወራ እንደው ምንም ድንቅፍ ሳትል ልክ እንደ መጽሐፍህ እንደ ወጎችህ እንደ ጣፋጭ ብዕርህ ነው። አንዳንድ ሰዎች ብዕራቸው ማራኪ ይሆንና አንደበታቸው ጉልድፍ ነው። ሁለቱንም ነው የሰጠህ፣ አንደበትህንም ብዕርህንም። እኔም ላመስግና በደንብ አድርጌ አመሰግናለሁ። በወታደራዊ ቤት በወታደር ስነ ስርዓት አንድ መለዮ ለባሽ ሲያልፍ ቆሞ መሄድ እንዲህ ሰላምታ ሲሰጥ አንተ ተቀምጠህ ከሆነ እንዲህ ነው የምትለው እና በዚህ ሰላምታ እንሰነባበት። አመሰግናለሁ።
እሺ፣ አብረው ለመጡት የስራ ባልደረቦችህ እጅግ በጣም አመሰግናለሁ። ልጆቼ ሁላችሁም ደንበኞቼ ናችሁ። በነገራችን ላይ አርት ቴሌቪዥን በጣም ነው የምወደው። በዚህ ቴሌቪዥን ላይ ደግሞ ቀርቤ ይህንን አባታዊ የሆነ ሀሳቤን ትንሽ ሀሳብ በመስጠቴ እና ይህን እድል ስለሰጣችሁኝ እጅግ በጣም አከብራለሁ። ክብር ይስጣችሁ፣ እግዚአብሔር ጤና ይስጣችሁ። ከዚህ አሁን ከመጣው ህመም እናንተንም ኢትዮጵያንም መላ ህዝቦቻችንም የዓለምን ህዝብ ለጤና ያብቃልን። አመሰግናለሁ።
አሜን።